በ2016 የክረምት በጎ ፈቃድ አገልግሎት ከ500 ሺህ በላይ ወጣቶችን በማሳተፍ ከ1.3 ሚሊዮን በላይ የህብረተሰብ ክፍሎችን ተጠቃሚ ለማድረግ እየሰራ እንደሚገኝ የሰሜን ሸዋ ዞን ወጣቶችና ስፖርት መምሪያ አስታወቀ። የበጎ ፈቃድ ተግባር ክፍያው የህሊና እርካታ በመሆኑ ሁሉም በአቅሙ ሊሳተፍ ይገባልም ተብሏል። ለዓለም ላይኩን ተጨማሪም ይዟል።
የበጎ ፍቃድ አገልግሎት በተደራጀ መልኩ መከወን ከጀመረ ቅርብ ጊዜ ቢሆነውም በጎነት ግን ተፈጥሯዊ ነውና ለረጅም ዘመናት ሰዎች ኖረውታል። የዚህ ተግባር ውጤቱ በችግር ውስጥ ያሉ ወገኖችን ማገዝ ነው። የሰሜን ሸዋ ዞን አስተዳደር ወጣቶችና ስፖርት መምሪያ ኃላፊ አቶ ምትኩ ማሙሽ በ2016 የክረምት በጎ ፈቃድ አገልግሎት ከ500 ሺህ በላይ በጎ ፈቃደኞችን በማሳተፍ ከ1 ሚሊዮን በላይ የህብረተሰብ ክፍሎችን ለማገልገል እቅድ ተይዟል ብለዋል።
537,802 የሚሆኑ ወጣቶችን በዚህ በክረምት በጎ ፈቃድ እናሳትፋለን ብለን አስበናል። Almost ወደ 1.3 ሚሊዮን የሚጠጋ ማህበረሰብ በዚህ ተጠቃሚ እናደርጋለን ነው። በብር ሲገመት ወደ 550 ሚሊዮን አካባቢ የሚጠጋ አገልግሎት እንሰጣለን ብለን ያሰብነው።
በክረምት በጎ ፈቃድ ትኩረት የሚደረግባቸው ዘርፎችም ተለይተዋል።
ደም ልገሳ ጋር ተያይዞ እና ሌሎችም ተግባሮች፣ እዛም ባለፈ የአረጋውያን ቤት ጥገና ተጨባጭ ሁኔታ በ31ዱም ወረዳ እና ከተማ አስተዳደር በዙ የሚሰቃዩ በጣም በርካቶች ናቸውና በዚህ ክረምት በርከት ያሉ የአረጋውያን ቤቶችና የአዛውንቶች እንጠግናለን ብለን እናስባለን።
በተከታታይ በበጎ ፍቃድ ተግባር ላይ ተሳታፊ የሆኑ ወጣቶችም የተቸገሩትን በመርዳት የምናገኘው የህሊና እርካታ ወደር የለውም ብለዋል። በዚህ ተግባር ላይ ለመሳተፍም ቀና ልብ ብቻ እንደሚያስፈልገው ነው የተናገሩት።
ሸራ እንኳን ቀልሶ መዋል ማደር የተቸገሩ አቅመ ደካሞች፣ አረጋውያን እንትኖችን ቤት ኖሯቸው ማየት፣ ከነሱ በረከት ምርቃት ማግኘት ትልቅ በረከት ነው።
ማንኛውም ሰው በጎ ፍቃድ ላይ መሳተፍ አለበት። ነገን የሚገጥመኝን አይታወቅም። ነገ እኔ የሰዎችን እርዳታ የምፈልግበት ወቅት ሊመጣ ይችላል። ስለዚህ ያው ሰው የዘራውን ነው የሚያጭደውና እዚህ ተግባር ላይ ማንኛውም ወጣት መሳተፍ አለበት ብዬ አስባለሁ። ሰው ባለው ማገልገል ይችላል። ቀላል ነው። በጎ ፍቃድ ለእኔ ቀላል ነው። ምክንያቱም ገንዘብ ከሌለህ ጉልበትን ሰጥተህ ለሰዎች ምን ታደርጋለህ? ደስታን ትፈጥራለህ።
ለክረምት በጎ ፈቃድ አገልግሎት ወጣቶች ባላቸው አቅም ሁሉ እንዲሳተፉም ጥሪ ቀርቧል።